እንደምን አደራችሁ። እዚህ ያላችሁትንም በመላው ሀገራችን በተለያዩ ቦታዎች ላይ በዛሬው ዕለት አሻራቸውን እያኖሩ ያሉ ኢትዮጵያውያንና የኢትዮጵያውያን ወዳጆችንም በዚሁ አጋጣሚ እንደምን አደራችሁ ማለት እፈልጋለሁ። በአረንጓዴ አሻራ የቴክኒክ መርሃ ግብር ኮሚቴ ስም ትንሽ የተወሰኑ ነጥቦች ለማንሳት ነው። እንግዲህ ትንሽ ወደ ኋላ ወሰድ ባረጋችሁ ሀገራችን ኢትዮጵያ በርከት ያሉ ተግዳሮቶች እንደነበሩባት ይታወቃል። በተለይም እነዚህን ከአካባቢ ጉስቁልና ጋር፣ ከስርዓተ ምህዳር ጉስቁልና ጋር ተያይዘው ያሉትን ጠቅሼ ወደ ዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር ዝግጅትና አፈጻጸም በተለይም ደግሞ ወደ ዛሬው የተወሰነ ነገር ለማለት እሞክራለሁ ማለት ነው። እንግዲህ ሁላችሁም በተለያየ መድረክ ላይ ከዚህ በፊት ስትሰሙት እንደነበረ፣ ስትዘግቡትም እንደነበረ ሀገራችን ኢትዮጵያ የአረንጓዴ አሻራ መርሃ ግብርን እንድትጀምር የሚያረጓት በርካታ ገፊ ችግሮች ነበሩ፣ ተግዳሮቶች። አንደኛው አጠቃላይ የስርዓተ ምህዳር መጎሳቆል ወይም መናጋት የሚባል ነው። እንደ አንድ ቁጥር እንኳን ጠቅሼ ለማለፍ ብሞክር ኢትዮጵያ ሀገራችን ትልቅ ሀገር ናት። ወደ 112 ሚሊዮን ሄክታር ስፋት ያላት ናት። ነገር ግን ከዚህ 112 ሚሊዮን ሄክታር ውስጥ 54 ሚሊዮን ሄክታሩ፣ ግማሽ ያክሉ የቆዳ ሽፋናችን ማለት ነው፣ የተለያየ አይነት level of ጉስቁልና፣ ይሄ degradation የምንለው ማለት ነው፣ የስርዓተ ምህዳር መናጋት የሚታይበት ነው። ይሄ በጥናት የተረጋገጠ ነው። አረንጓዴ አሻራ መርሃ ግብርን ስንጀምር ይሄንን በአንድ በኩል ይዘን ነው ማለት ነው። በሌላ በኩል ደግሞ እንደ ሀገር በአመት ወደ 92 ሺህ ሄክታር ደናችን ትንሽ ነው። የደን ሽፋናችን already ተመናምኖ በጣም አንሶ ነበረ። ከዛ ውስጥ የአረንጓዴ አሻራ መርሃ ግብር ሲጀመር ከመጀመሩ በፊት በአመት ውስጥ 92 ሺህ ሄክታር መሬት የሚሸፍን ደን ኢትዮጵያ ውስጥ ይጠፋ ነበር፣ ይጨፈጨፍ ነበረ ማለት ነው። ስለዚህ በአንድ በኩል በጣም ከፍተኛ የሆነ የመሬት መጎሳቆል ወይም የስርዓተ ምህዳር መጎሳቆል ችግር አለብን። በሌላ በኩል ደግሞ ከፍተኛ የሆነ የደን መመናመን ችግር አለብን። እነዚህን ሁለቱን አንድ ላይ ስናረጋቸው እንግዲህ ከፍተኛ የሆነ የምርትና ምርታማነት መቀነስ አለብን ማለት ነው። እንደ ችግር ተግዳሮት ሆኖ ይመጣል። የድርቅ ተጋላጭነታችን፣ የጎርፍ ተጋላጭነታችን፣ አሁን ደግሞ በቅርቡ እንዳያችሁት የመሬት መንሸራተት ተጋላጭነታችን እየጨመረ መጥቶ የአረንጓዴ አሻራ መርሃ ግብራችን እነዚህን environmental challenges የምንላቸው ትልልቅ አካባቢያዊ ወይም ስርዓተ ምህዳራዊ ተግዳሮቶችን እንዲመልስና በሌላ በኩል ደግሞ የኢኮኖሚ እድገት ለማረጋገጥ የምናደርገውን ጥረት ደግሞ እንዲደግፍ ማዕከል ተደርጎ የመጠቀሰው። እስካሁን ድረስ እንግዲህ በርካታ ቢሊየን ችግኞችን ስንተክል ቆይተን ወደ ዘንድሮው ዓመት መጥተናል። በዚህ በዘንድሮ ዓመት ጠዋት እንደተነሳው 7.5 ቢሊየን ችግኞችን ለመትከል ነው የተነሳ ነው። እነዚህን ችግኞች የምንተክልባቸውን ቦታዎች ቀድመን ለይተን ነው የተነሳ ነው። እንደ ሀገር ወደ 2 ሚሊዮን ሄክታር መሬት ነው ዘንድሮ ችግኝ እንዲተከልበት የተለየው ማለት ነው። ከዚህ ከ2 ሚሊዮን ሄክታር ውስጥ እንግዲህ ቅድም ካልኳችሁ ይሄ 2 ሚሊዮን ከዛ ትኩረት ይፈልጋል ከተባለው ከ54 ሚሊዮን ሄክታሩ ጋራ ስናሰላስለው ትንሽ ነው። ነገር ግን ከዚህ ከ2 ሚሊዮን ሄክታሩ ደግሞ ወደ 1 ሚሊዮን ሄክታር የሚጠጋው መሬት geo reference አድርገናል። የዘንድሮ የአረንጓዴ አሻራ መርሃ ግብር አፈጻጸማችን በጣም ጥሩ ተሞክሮ እየወሰደ ነው፣ ጥሩ ጥንካሬ እያሳየ ነው ከምንልበት አንዱ ችግኞችን የምንተክልባቸውን site ኦች map ማድረግ፣ ካርታ እንዲኖራቸው፣ ልክ እዚህ አዲስ አበባ ውስጥ ያለ አንድ ቤት በምስራቅ በኩል እከሌ፣ በደቡብ በኩል እከሌ ያዋስነዋል፣ ይሄን ያክል ካሬ መሬት ላይ ነው ያረፈው ቤቱ እንደሚባለው ካርታ እንዲኖረው እንደተደረገው ቦታው እንደሚታወቀው ሁሉ እንደዚሁ እያንዳንዷ የምንተክላት ችግኝ ደግሞ የትኛው የሀገራችን ክፍል ላይ እንደወደቀች እንዲታወቅ geo reference በሰፊው የማድረግ ስራ ተሰርቷል። እሱ ትልቁ እምርታ፣ ትልቁ ስኬት ነው ዘንድሮ ከሌሎቹ ካለፉት ዓመታት ማለት ነው። ይሄ ማለት ምን ማለት ነው? አንደኛ ችግኞች የት እንደተተከሉ አወቅን ማለት ችግኞቹ ቢጠፉ ተጠያቂነትን ማስከተል ያስችለናል ማለት ነው። ሁለተኛ የ management plan ወደፊት እነዚህ የተተከሉ ችግኞች ወደ ማገዶ የሚሄዱት፣ ወደ ፍራፍሬ የሚሄዱት፣ አካባቢውን ለማለምለም የሚሄዱት ለምን እንደሚውሉ objective ኣቸውን ይዘው manage እንዲደረጉ፣ እንዲለሙ፣ ክትትል እንዲደረግባቸው እገዛ ይሰጠናል ማለት ነው። ሌላኛው ደግሞ ለምሳሌ አሁን ትልልቅ ከዓለም አቀፉ ማህበረሰብ እየመጡ ያሉ አሉ። ለምሳሌ አንደኛው የካርበን ንግድ ነው። ወደ carbon finance ውስጥ አረንጓዴ አሻራ መርሃ ግብራችንን ለማስገባት የመጀመሪያው አስፈላጊ የሚሆነው እነዚህን ያከናወናቸውን የተከላ መርሃ ግብሮች በ map በተደገፈ መልኩ፣ በካርታ በተደገፈ መልኩ፣ ባለቤትነቱ በተረጋገጠ ቦታ ላይ መትከል በጣም አስፈላጊ ነው። So ነገ ደግሞ ተጨማሪ ሀብትም እንድናፈራባቸው ዛሬ በሰራናቸው ስራዎች ማለት ነው እንዲሆን የሚያግዝ ስራ ጭምር ነው እንግዲህ እየሰራን የቆየ ነው ማለት ነው። ዘንድሮ ከአምናው በርከት ያለ የሀገር በቀል ችግኝ የፈላበትም ዘመን ነው። ይሄ ዘመን አጠቃላይ ከዚህ ከ7.5 ቢሊዮን ችግኙ ወደ 1.6 ቢሊዮን የሚሆነው እዚህ ጋር ታያቸዋላችሁ። እነ ዝግባ፣ እነ ወይራ የመሳሰሉ፣ እነ ዋንዛ የመሳሰሉ ሊጠፉ ከዚህ በፊት የደረሱ ብርቅዬ ሀገር በቀል ዝርያዎቻችን ትኩረት ያገኙበትም ዓመት ነው። እዚሁ ጋር ደግሞ እንደምትመለከቱት የሚዲያ ባለሙያዎች ዘንድሮ የችግኞቻችን ጥራትም ከባለፉት ዓመታት ከፍ ያለበትም ዘመን ነው ይሄ ዓመት ማለት ነው። So ጥሩ ችግኞች፣ ጤናማ ችግኞች አዘጋጅተን እነዚህን ችግኞች ነው እንግዲህ አብዛኛውን ስንተክል ቆይተን ወደ 7 ቢሊዮን፣ ወደ 6.9 ቢሊዮን አካባቢ የሚሆነው ችግኝ ቀድሞ ነው የተተከለው። ለዛሬው ዕለት ደግሞ እንግዲህ ጠዋት ክብርት እንደገለጹት 600 ሚሊዮን ችግኞች በአንድ ጀንበር እንተክላለን ብለን ተነስተን ጥሩ ደረጃ ላይ ነው ያለነው። ምናልባት ስለ ዛሬው ትንሽ ነገር ለማለት የዛሬው ተከላ የሚደረገው በአጠቃላይ እንደ ሀገር በተለዩ 8454 ቦታዎች ነው ሀገሪቱ ላይ ያረፉ እነዚህ georeference ወይም geolocated የሆኑ ቦታዎች ማለት ነው። እነዚህ አጠቃላይ በሄክታር ስናያቸው ወደ 317,521 ሄክታር ላይ ነው ይሄ ችግኝ የሚያልፈው ማለት ነው። ስለዚህ በሳይንስ ደግፈን በችግኝና በችግኝ መካከል ያለው ርቀት ስንት መሆን አለበት፣ ለፍራፍሬ ሲሆን፣ ለጥምር ደን ግብርና ዝርያዎች ሲሆን፣ ለከተማ ዝርያዎች ሲሆን፣ ለደን ዝርያዎች ሲሆን፣ ይሄ ሁሉ በሳይንስ በተደገፈ መልኩ ነው ማለት ነው። እንግዲህ ይህንን በሚተከለው መሬትና በሚተከለው ችግኝ መካከል የተጣጣመ ስራ እንዲኖር አድርገን ነው እስካሁን ድረስ ስንመራ የቆየ ነው። So እነዚህ 8000 ያልኳችሁ 8400 ቦታዎች ላይ እያንዳንዳቸው site ላይ የሚተክል ህዝብ ብቻ ሳይሆን ያለው አንድ ሪፖርተር ደግሞ እያንዳንዱ site ላይ ያለ ማለት ነው። የዚህ የሪፖርተር ባለሙያ ስልክ ከቴሌ ጋር ተያይዟል። ስልኩ ቴሌ ላይ ተመዝግቧል። ስለዚህ ለእያንዳንዷ site አንድ መዝጋቢ፣ አንድ ሪፖርተር አድርገናል። የእሱ ስልክ ስለገባ ቴሌ ደግሞ ለዚህ ሰውዬ short code 9699 የሚል short code message መላኪያ ሰጥቶት በዛ መሰረት ነው ከእጅ ንክኪ as such ነፃ በሆነ መልኩ፣ በቴክኖሎጂ በተደገፈ መልኩ ቁጥራችን ቴሌ ቋት ላይ ይገባና ከቴሌ ቋት ደግሞ ወደዚህ እኛ display ወደምናደርግበት ቋት ይመጣል ማለት ነው። So የአንድ ጀንበር ተከላ መርሃ ግብራችንን በጣም በበቂ ዝግጅትና በቴክኖሎጂ መልኩ በተደገፈ መልኩ ነው እንግዲህ እስካሁን ድረስ እያከናወንን ያለ ነው። ቀጥሎ ደግሞ እንደዚሁ ተጨማሪ መረጃዎች እንሰጣችኋለን። የአረንጓዴ አሻራ መርሃ ግብር ለምሳሌ ዘላቂ ልማትን ከማረጋገጥ አንጻር ምንድን ነው የሚኖረው? ውሃ፣ ዘላቂ የውሃ አቅርቦታችንን፣ የኤነርጂ አቅርቦታችንን ከማረጋገጥ አንጻር የሚኖረው ጥቅም ምንድን ነው? ዘላቂ የደን ሽፋንና የደን ልማታችንን ከማረጋገጥ አንጻር፣ በምግብ ዋስትና ራሳችንን ከመቻል አንጻር የሚኖረው ጠቀሜታ ምንድን ነው፣ ፋይዳው የሚለውን እንደዚሁ ባለሙያዎች እየገቡ መረጃ እየሰጡ ይቆያሉ፣ ከክብርት ጋራ ማለቴ ነው። እንግዲህ በድጋሜ እነዚህን ተጨማሪ መረጃዎች ይዘን እስክንመጣ ድረስ አብረን እንቆያለን፣ እንመለሳለን። አመሰግናለሁ።